ከግብፅ ተነስቶ ወደ ህወሓት ሊላክ የነበረው በቢሊዮን የሚቆጠረው ዶላር እንዴት ሆኖ ወደ አስመራ ገባ? አስደናቂ ታሪክ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሞሳድ የበላው ነጭ ድመት 2021 ሊገባ ትንሽ ቀናቶች ቀርተውታል። በታሪካቸው በግብፅ መንግሥት ትልቅ የሆነ አቀባበል ተደርጎላቸዋል። ፕሬዝዳንት ሳልቫኪር ይህ አቀባበል ምን መልእክት እንዳለው አላወቁም። ከጁባ የበረረው የፕሬዝዳንቱ የግል አውሮፕላን በካይሮ ቤተ መንግሥት ሲደርስ የአበባ ጉንጉን ይዞ የተቀበለው አልሲሲ እንኳን ደህና መጣ አቡኔል የናይል አባት አለው። በጌጥና በመዓዛ ያበደው የሲሲ ቤተ መንግሥት በሳልቫኪር ፎቶና የእንኳን ደህና መጣህ መልእክት አሸብርቋል። የሲሲ ፊት ፈገግ ይላል። ሰውየው ትንሽ ግራ የሚያጋባ መስተጋብር አለው። ድመትም ይሁን ሌላ አራዊት ወደ ቤተ መንግሥቱ ከመጣ መሳቅ ይወዳል። ምናልባት ባህሪው ነው ወይስ ትሕትናው በባዶ የሚያስቀው? የጆ ቢራ ገድሉ እብዱ ይወቀው። አዲስ አበባ በችግር ቀለበት ለመጠመድ የሴራ ቀለበቷ እየተሰራላት ነው። አሞራው ሞሳድ ግን የካይሮን ቤተ መንግሥት የሆነ ነገር አይቶበት መዞር ይዟል። ከጁባ የተነሳው የፕሬዝዳንት አውሮፕላን ጋር አሞራ የለም ማለት አይቻልም። ነገሮች በደንብ ተጠንቶባቸዋል። ሲአይኤ ግን ምንም እንዳልሰማ መስሎ ምናልባት እየተከታተለው ይሆናል። ከኬንያ ዝሆኖች ጀርባ ግን አንድ ኃይል አለ። እቅዱ ትንሽ ከበድ ያለ ነው። ቢሊዮን የግብፅ ዶላሮች እንዴት ነው ከጁባ ወደ ትግራይ ክልል መግባት የሚችሉት የሚለው ዋናው ነጥብ ነው። ሁለተኛው ነጥብ አዲስ አበባ የሚገኘውን የተባበሩት አረብ ኤምሬትስ ኤምባሲን በቦምብ ማውደም ነው። ይህ ዕቅድ ሲሰላ ህወሓት ብሎም የግብፅና የኬንያ ኮርኪ ተጫዋቾች አሉበት። መጀመሪያ ገንዘቡ የወጣው ከግብፅ ወደ ጁባ ነው። የጁባ መንግሥት ይህንን ቢሊዮን ዶላር እንዴት ተቀብሎ ማስተላለፍ እንዳለበት ምክር ሊሰጠው ነበር ወደ ካይሮ ሳልቫኪር የተጋበዘው። ዶላሩ በግብፅ የኢንቨስትመንት ባለሀብቶች ስም ቀድሞ ወደ ጁባ ገብቷል። ቢሊዮን የአሜሪካ ዶላር በጁባ ከተማ ጓዳ የገባው ያለ ደቡብ ሱዳን መንግሥት ዕውቅና ነው። አሞራው ሞሳድ ግን ይህችን መረጃ ከጭልፊት ተቀብሎ ወደ እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሳውቋል። ነገሮች ከአስከፐ መስመር እስኪይዙ አሞራው ሞሳድ ሲከታተል ነበር። ቢሊዮን ዶላሮቹ እንዴት መግባት አለባቸው የሚል ሐሳብ ሲብሰለሰል የኢትዮጵያ ቀጫጭን ደህንነቶች ይህንን ወሬ የሚሰማ ሰፋ ያለ ጆሮ የላቸውም ነበር። ይቅርታ ግን የሀገርን ልጅ ማሳነስ አይሆንብኝ። የግብፅ መንግሥት ከሳልቫኪር ጋር በጉዳዩ ላይ መከረ። ነገሮች ተቀያየሩ። ሳልቫኪር ይህንን ነገር ሰሙ፣ ተደናገጡ። ምናልባት በዚህ በሚያስፈራ የጥቁር ቀይ ዓይናቸው ተገላምጠውም ሊሆን ይችላል። ብቻ በሄዱበት አውሮፕላን ድንገት ተነስተው ወደ ጁባ ተመለሱ። እዚህ ላይ ነገሮች ተቀያየሩ። አሁን የጁባ ጭልፊትና የቴልአቪቭ አሞራዎች መነጋገር ጀመሩ። ሳልቫኪር በግብፅ መንግሥት የደህንነት ኃላፊ የተሰጣቸውን ትዕዛዝ አልተቀበሉትም። እንዳውም ጥቁሩ ሳልቫኪር ተናዶ በደቡብ ሱዳን ውስጥ የሚገኙ የግብፅ ባለሀብቶች ጠቅልለው እንዲወጡ ቀጭን ትዕዛዝ ተሰጣቸው። ባለሀብቶቹ ወጡ። የገባው ዶላር ከደቡብ ሱዳን ወደ ሰሜን ሱዳን ተመለሰ። ከሰሜን ሱዳን ወደ ትግራይ በነ ቡርሃን በኩል ሊገባ ትዕዛዝ ተሰጠው። ጣሳው ቡርሃን እሺ አለ። መቼም ቡርሃን ታዞ እምቢ የሚለው ነገር ቢኖር ስልጣኑን ብቻ ነው። እዚህ ላይ ሲደርሱ ቀጫጭኖቹ የኢትዮጵያ ሰላዮች ነገሩን ደረሱበት። ግራ ተጋቡ። በካርቱም ጎዳናዎች ላይ ሰማያዊ ጅንስ የሚለብሱ፣ ጥቁር መነጽር የሚያደርጉ የቡና ሱሰኞች ወይም የኢትዮጵያ ሰላዮች ተበራከቱ። በነገራችን ላይ የውጭ አገር ሰላዮች የእኛን ደህንነቶች ሲጠሯቸው የቡና ሱሰኞች ብለው ነው። እኔም ለዛ ነው ቃሉን የተጠቀምኩት። በወቅቱ የኢትዮጵያ የደህንነት ሚኒስትር አቶ ተመስገን ጥሩነህ ነበሩ። ነገሩን ሲሰሙት ላባ መላ ወዲያው አሳወቁ። አሞራው ሞሳድ ከጁባ ጭልፊቶች ጋር የነበረውን ፍቅር አቋርጦ በቀጫጭኖቹ የኢትዮጵያ ሰላዮች አናት ላይ ከፍ ብሎ መብረር ጀመረ። አብረው የሚሰሩት የኤርትራ ዓሣዎችም ሰሙ። ምስራቅ አፍሪካን ያነጋገረ ነገር ሆነ። ጥርሱ መጠጥ ያለው የኤርትራው ኢሳይያስ አፈወርቂ ይህንን ነገር ሰማ። ጎበዝ ነቃበል የሚል ትዕዛዝ አስተላለፈ። ኢሳይያስ ክፉ ነው። ክፋትን በደንብ ያውቃታል። ከ10 የዓለማችን ክፉ ሰዎች መካከል ዘንድሮም በዝርዝር ውስጥ አለ። አትገረም፣ ክፋት ስልህ መጥፎነት አይደለም፣ ወኔውን ነው የምልህ። አሁን የሲሲም ኢጂኢ ሰላዮች፣ የኢትዮጵያም የቡና ሱሰኞች፣ የኤርትራ ማሳዎች፣ የቴልአቪቭ አሞራዎች በካርቱም የባህር ዳርቻ በሚነፍሰው ቀዝቃዛ አየር ስር ተደብቀው አብረው ቡና እየጠጡ ነው። ቢሊዮን ዶላሩ ከሱዳን ሊነሳ ሞተር እየቀየረ ነው። የኬንያ ዝሆኖች ብሩን ተቀብለው ለማስተላለፍ ቀጠሮ ይዘዋል። ብሩ ከካርቱም ተነስቶ በኤርትራ ባህር ላይ በግብፅ መርከብ ሊሻገር መርከቧ ዘይት እየቀየረች ነው። እዚህ ላይ ቀጫጭኖቹ የኢትዮጵያ ሰላዮች መረጃው ሊቋረጥባቸው ቢሊዮን ዶላሩ ከየት ወዴት ሊሄድ ይሆን እያሉ እንደ ጆቢራ ገድሉ እብድ ብቻቸውን እያወሩ ነው። ዶላሩ ከካርቱም ተነሳ። ከዶላሩ ጋር አብሮ መብረር የሚችለው አሞራው ሞሳድ ብቻ ነው። የግብፁ ኢጂኢ አብሮ መዞር ከጀመረ ወራቶች ሆነውታል። አሞራው ሞሳድ ግን ነገሩን ለእስራኤል መንግሥት ካሳወቀ ቆይቷል። የእስራኤል መንግሥት ለጓዱ የዛይድ ልጅ አዲስ አበባ የሚገኘው ኤምባሲው በአሸባሪዎች ፈንጅ ቀለበት ሊገባ መሆኑን ሹክ ይለዋል። ቀጥሎም የእስራኤሉ ጠቅላይ ሚኒስትር ወደ አዲስ አበባ ደወሉ። ብቻ የእስራኤሉ ቁልፍ ሰው ለኢትዮጵያ አንድ የመንግሥት ቁልፍ ሰው ደውሏል። ቢሊዮን የግብፅ ዶላር በቀይ ባህር ዳርቻ ላይ ቆመው አሻጋሪውን መርከብ እየጠበቁ ነው ሲል አሳወቀ። እንዲህ ነው እንዴ ነገሩ አለ ሀበሻ። ይህንን ሲሰማ አሞራው ሞሳድ ሁሉንም አዳረሰ። የኤርትራ ዓሣዎች መረጃው ደርሷቸዋል። መርከቧና የኬንያ ዝሆኖች የግብፁ ኢጂኢ የት አቅጣጫ እንዳሉ እንዲጠቁም ለአሞራው ሞሳድ ትዕዛዝ ተሰጠው። ድሮም መብረር የሚወደው አሞራው ሞሳድ በቀይ ባህር ዳርቻ ላይ ዝቅ ብሎ መብረር ጀመረ። በኤርትራ የባህር ክልል ውስጥ እንደ ነጭ ድመት ኩርትም ብለው በአንዲት ትንሽዬ መርከብ ውስጥ የሚሄዱ ሰዎችን ተመለከተ። ምክክር ተጀመረ። የሬዲዮና የስልክ ጥሪዎች ተበራከቱ። አሁን ሦስቱም እየመከሩ ነው። የኤርትራ ዓሣዎች፣ የዱባይ የባህር ሰላዮች፣ የኢትዮጵያ የቡና ሱሰኞች፣ የእስራኤሉ ነጭ አሞራ ሞሳድ ሆነው ከወሰኑ በኋላ ፕሬዝዳንት ኢሳይያስ አፈወርቂ እንደ ቀስት የሚወረወሩ የባህር ኃይሎቹን ትዕዛዝ ሰጠ። አሞራው ከላይ አሳው ከታች ሆነው የግብፅ ቢሊዮን ዶላር ወደ አስመራ ቀና። ሞሳድ የበላው ነጭ ድመት የሚለው መረጃ እዚህ ላይ ተጠናቀቀ። መረጃው የሱሌማን አብደላህ ነው። የኢትዮጵያ አየር መንገድ ከቀናት በኋላ ቦይንግ 737 ማክስ አውሮፕላኖችን ወደ በረራ ሊያስገባ መሆኑን አስታወቀ። አየር መንገዱ አውሮፕላኖቹን ለድጋሚ በረራ ዝግጁ ያደረገው ከሚመለከታቸው ዓለም አቀፍ የበረራ ተቆጣጣሪዎችና ሌሎች በርካታ የቁጥጥር አካላት ጋር የተደረገውን ተደጋጋሚ የደህንነት ማረጋገጫ ተከትሎ መሆኑንም አስታውቋል። ለበረራ ደህንነት ቅድሚያ የሚሰጠው አየር መንገዱ የቦይንግ 737 ማክስ አውሮፕላኖችን ለበረራ ዝግጁ ያደረገው 36 አየር መንገዶች አውሮፕላኖቹን ለንግድ በረራ መጠቀማቸውንና ደህንነታቸው የተረጋገጠ መሆኑን ተከትሎ የወሰነው ውሳኔ እንደሆነም ጨምሮ አስታውቋል።
ብሔራዊ ምክክሩ በፖለቲካ ልሂቃን መካከል ያለውን ልዩነት በማጥበብ ሀገራዊ አንድነትን ለማጎልበት ጉልህ ሚና ይኖረዋል ሲሉ አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ገለጹ። በኢትዮጵያ ልሂቃን መካከል መሰረታዊ በሆኑ ጉዳዮች በተለይም ሀገራዊ መግባባት በሚሹ ጭብጦች ዙሪያ የሚፈጠረው ተቃርኖ በዲሞክራሲ ስርዓት ግንባታ፣ በሰላምና መረጋጋት እንዲሁም እድገትና ልማት ላይ እክሎችን ሲፈጥር ይስተዋላል። የዓለም ሀገራት እንዲህ አይነት ፈተና ሲገጥማቸው ሀገራዊ መግባባት ለማምጣት የተለያዩ ዘዴዎችን የሚጠቀሙ ሲሆን ከነዚህም አንዱና በብዙ ሀገራት ተሞክሮ ውጤታማ እየሆነ ያለው ሀገራዊ ምክክር ነው። ስኬታማ የዲሞክራሲ ሽግግር ያደረጉ ሀገራት ተሞክሮ እንደሚያሳየው አካታች ሀገራዊ ምክክሮችን ማድረግ መሰረታዊ በሆኑ ጉዳዮች ላይ የተሻለ ብሔራዊ መግባባትና መተማመን እንዲኖር ያስችላል። በተለይም ደግሞ በወሳኝ ሀገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት ጠቃሚ መሆኑ ነው የተለያዩ መረጃዎች የሚያሳዩት። ይህም በመሆኑ ኢትዮጵያም እየተስተዋሉ ያሉ አለመግባባቶችን መፍታት የሚያስችል ሀገራዊ የምክክር ኮሚሽን አቋቁማለች። ኮሚሽኑን የሚመሩት አካላት እጩ ጥቆማም ተካሂዷል። ይህ ሀገራዊ ምክክር የማያግባቡ ጉዳዮችን እልባት ለመስጠት ትልቅ ሚና እንዳለውም አንጋፋው ፕሮፌሰር በየነ ጴጥሮስ አስረድተዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።